ያው እኔ የምሰራው በሳሪስ ውስጥ ነበረ፣ ሆቴል ውስጥ ነው የምሰራ። አንድ ሰዓት ገቢ ነበርኩኝ እና አንድ customer ነበረኝ ተመላልሶ የሚጋብዘኝ። ከዛ በቃ ሁል ቀን ይጋብዘኛል፣ tip ይሰጠኛል ምናምን፣ በቃ አሪፍ ሰው ነው የምለው ሰው ነው። እዛ መጨረሻ ላይ አንድ ቀን በጣም ሁላችንም ጓደኞቼ ምናምን ጋበዘና ውስኪ ምናምን አውርዶ ጠጣነ፣ ይዞኝ ሄደ። ጥቁር መኪና ናት የያዛት መኪና። የት ነው ስለው ደርሰናል ደርሰናል እያለ ከከተማ ወጣ ይላል፣ ከአዲስ አበባ ወጣ ይላል፣ ወጣ ይላል። የሆነ ሜዳ ቦታ ነው። ሜዳ ቦታ ላይ የእሱ ቤት አለ፣ የእሱ ቤት አለ። መጨረሻ ላይ ደረስን። ስንደርስ የት ነን? በቃ እዚህ ግቢ ነን ምናምን ብሎ ስንገባ መኪና ውስጥ እያለን የሆነ የመቀየር ባህሪ ምናምን አመጣብኝ። በቃ ሰውነቱ የተለየ ቁጣ በቃ እንትን መወፈር አመጣ። የለም እንትን አለ ተኮሰታተረብኝ። ከዛ አይ በቃ እኔ ነው ሰክሬ ሊሆን ይችላል ምናምን ብዬ እኔም ዝም ብዬ አብሬ ሄድኩኝ። ስሄድ መኪና ላይ ወረድኩኝ። ስወርድ ግቢ ምናምን ብሎ መኪናውን መንገድ ላይ አቆመ። ግቢም አላስገባትም። ልክ እሱ ግብት ብሎ ቅይር እንዳለብኝ እኔ እየሮጥኩ ነው የወጣሁኝ። እየሮጥኩ ወጥቼ ጥበቃ አካባቢ አለ የሆነ እንትን ማሳ ነገር ነው፣ የሆነ እህል ነገር አለ መሰለኝ፣ ዛፍ ነገር አሉ። ያንን የሚጠብቅ ጥበቃ አለ። ወደ እሱ እየጮኩ ስሄድ ሰው ከኋላ እየተከተለኝ ነው ለካ። እየጮኩ ስሄድ ምንድነው ምንድነው ብሎ ሰውየው መሳሪያውን እንትን ሲል ወደ እኔ እየሮጠ ሲመጣ ሰውየው የሆነች ቀጭን መንገድ አለች ወንዝ ውስጥ እንትን የሆነች ወንዝ ነገር ነው፣ ቀጭን መንገድ አለች። ከዛ ውስጥ ልክ መሳሪያውን ሲያቀባብልበት ሩጦ ገብቶ ተሰወረ። እንዲሁም ጓደኞቼም
ግን አሁን እሱ ጋር ሲቀየር ወደ ምንድን ነበር የተቀየረው?
ወደ እንደ ሰው ጅብነት ነገር የለም እንደዛ አይነት ነገር ነው የተቀየረ።
ፊቱ፣
ጸጉሩ ምናምን ሰውነቱ ጸጉር ብቻ ሆነ። በቃ የተለየ ጥቁር ጸጉር ነው ያወጣ።
ሙሉ ሰውነቱ፣
አዎ ሙሉ ሰውነቱ በቃ ፊቱ እንደ መቀየር ነገር ሆነ፣ እንደ ጉበት ነገር ምናምን ሆነ፣ ተቀየረ።
ፊቱስ ተቀይሮ ነበር?
በቃ ብጥብጥ አለ፣ ንፍትፍት አለ ፊቱ። እዛም በቃ እኔ መፈጠር በእርግጥ ከዚህ በፊት ጓደኛዬም እንደዚህ አይነት ነገር ደርሶባታል። ጓደኛዬ class ውስጥ ከገቡ በኋላ ነው፣ class ውስጥ ጊዜያዊ ገብተው እንትን ሲሉ በቃ ተቀይሮ ምናምን ጀርባዋን ጣቱ አራት አምስቱ ጣቱ በቃ የለም እንደ ሰይጣን ጥፍር ነው የሆነ። እንደዛ ሆኖ ጀርባዋን እንደዚህ ልትወጣ ስትል የጎተተበት ጀርባ ፍንጥርጭር አድርጓታል። በሩ ተገንጥሎ ምናምን አምልጦ በደረጃ ላይ ወጣ።
እሱስ ወደ ምንድን ነበር የተቀየረው?
እሱ ጥፍሩና በቃ ሰውነቱ ንፍትፍት አለ። በቃ ሩጦ ሲወጣ እኛ ነን ያየነው። ንፍትፍት አለ። እዛ ልጅቱ ስናያት ጀርባዋ እንዳለ በቃ የጥፍሩ አሻራ ከታች እስከ ታች በቃ ከላይ እስከ ታች እንዳለ ፍንጥር ብላለች። ከዛ ይሄ በቃ ሞራኗ በጣም እንትን ብሎ አሁን ጸበል ላይ ነው ያለች። ጻድቃነ ማርያም ነው የምትኖረው።
ያኔ ከአንቺ ጋር የነበረው ሰውዬ ከዛ በፊት እንደዚህ ምልክት ምናምን አይተሽበት ታውቂያለሽ?
ምልክት አይቼበት አላውቅም። በቃ ሽንት ቤት ሂዶ ብዙ ሰዓት ይቆያል። ብዙ ሰዓት ሲቆይ አይ እኔ ምን ሆኖ ሲጋራ እየሳበ ነው ምናምን ነው የምል፣ ሌላ ነገር የሚሆን አይመስለኝም ነበር። ለዛ ነው።
የሚሰጥሽ ብርስ እንዴት ነበር?
ደህና ብር 2500 እስከ 3000 ብር ድረስ tip ባለ 500 ብር 1000 ብር ሰጦኝ ይላል።
ብሩ ግን አንቺ ጋር ይቆያል?
አይቆይም፣ ይጠፋብኛል። ምንም አይቆይም። እና ድንገት ምንድን ነው በቃ ምን እውነት ነው በቃ ይሄ የዚህ ገንዘብ አይሰራም ምናምን እያሉ እንላለን ሁል ቀን። የዚህ ህይወት ገንዘብ አይበረክትም ስለምንል በዛ አስበነው አናውቅም ሁላችን።
ይጠፋል ማለት ብሩ ይጠፋል ነው ወይስ?
አዎ ስልብ ይልብናል በቃ ካስቀመጥንበት። በተለይ በቃ ንጹህ ገንዘባችን ነው የምናገኘው። የእሱ ገንዘብ ተደባለቀ ማለት ዘበት በቃ ምንም አናገኝም።
ከዛ በኋላ ግን አንቺ የደረሰብሽ ከዛ ድጋሜ ጥቃት ሊያደርስብሽ ምናምን ሞክሮ ነበረ?
ጥቃት አላደረሰብኝም። ከዛ በኋላ በቃ ፖሊስ ጣቢያ አመለከትኩ። በጠዋት ሲነጋ ምንም ቤት ነገር የለም። በቃ ጥበቃውም እንደዛ መሰከረልኝ። ከዛ ፖሊሶች አደረሱኝ ወደ ቤቴ በመኪና።
ፖሊስ ጣቢያው የሰጠሽ መልስ ምንድን ነው? በዚህ ጉዳይ ላይ ምን አሉ እነሱ?
ሲያይ ሲታይ ቃላት ጠርቶ ሲታይ አካባቢ ሲፈተሽ ምንም ነገር የለም። ምንም መረጃ የለም። ቤት የሚባል የለም ጭራሽ መኪናም የለም፣ ምንም ነገር የለም። ከዛ በቃ እንደዛ ሆኜ ወደ ቤቴ አመለሱኝ ፖሊሶች። በእለቱ ያው ያሳዝን ነበር የምታየው ነገር። ትንሽ ለሳምንት የሚሆን ስራ አልገባውም። በቃ እና
ልክ እንደዚህ አሁን ሌላ ጥቃት የደረሰባቸው ሰዎች የምታውቂያቸው ሰዎች አሉ?
አዎ ጓደኛዬ ያልኩት ጻድቃነ ማርያም ናት። አሁን ከእሷ ሌላ ብዙ አሁን እናወራለን ተሰብስበን እንደዚህ እና ብዙ ታሪኮችን ይነግሩናል።
ከእሷ ሌላ
በእርግጥ
ሰው ብዙ ልክ እንደዚህ የሚቀየሩ ሰዎች አሉ ማለት ነው።
በጣም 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 የሚቀየሩ በጣም በጣም አሉ።
ግን አብዛኞቹ ሲቀየሩ ወደ ጅብነት ነው የሚቀየሩት ወይስ?
ወደ ጅብነት ይሄ ጥፍራቸው በቃ የተለየ በቃ ጥፍራቸው አድጎ በቃ normal ከነበሩት አብረህ ስትቀርባቸው አብራቸው ስትገባ የተለየ በቃ።
ለፖሊስ ጣቢያ ግን አሁን እንደዚህ ያመለከታችሁበት ምንም አጋጣሚ አልነበረም?
ያው እኔ በእለቱ አመልክቻለሁ።
ምክንያቱም አሁን ሰው አያምንም።
ባመለክትም ያገኘሁት ነገር የለም። አላገኙልኝም። ገብቶሃል? በዛን ሰዓት ምንም ያገኙት መረጃ የለም። እና ጥበቃው ብቻ መሰከረልኝ። ግን ያው የሚያገኝ የሆነ መረጃ ነገር ሲኖር ነው እነሱ እንትን የሚሉልኝ። ግን በእለቱ ምንም ቦታ ምንም የለም የነበር።
በፊት አንቺ ሰዎች ሲነግሩሽ እንደዚህ ወደ ጅብነት የሚቀየሩ ሰዎች አሉ ሲባል ታምኚ ነበር?
አላምንም የነበር ነው እንደዛ ነው። ኧረ እኔ እንጃ ምናምን ነበር የሚል።
አሁንስ?
አሁን ግን አመንኩ፣ በአይኔም አየሁኝ። በአይኔ አይቼ አሁን ለማመን ራሱ ይከብደኛል። ሰውን ሩቅ ቦታ አልሄድም፣ ራቅ ወዳለ ቦታም አልሄድም። መኪና ይዣለሁ ካለኝ ደግሞ አልሄድም። ገብቶሃል? ብዙ ነገር የተብረቀረቁ ነገሮች እኛ እንደሚሸውዱን በጣም አየሁኝ። በጣም። እና ሁል ቀን መጥቶ ሲጋብዘኝ ምናምን normal ሰው መስሎኝ ብዙ ሰዓት ሽንት ቤት ይቆያል። በቃ ሌላ ነገር የለም፣ ሽንት ቤት ይቆያል። ምን ሆኖት ነው እያልኩ እጄ check በማድረግበት ሽንት ቤቱን ዘግቶ እዛው ነው የሚሆነው። እና በዛ በዛ ነው።
ሌላ የምትጨምሪልን የምትነግሪኝ የምትፈልጊው ነገር አለ?
ሌላ መልእክት ነው በቃ ሁሉም እኛ ቢያንስ ሆቴል ውስጥ ሰራተኛ እስከሆነ ድረስ check ማድረግ ለብር መሳሳት የለብንም። ብር ኃላፊ ነገር ነው። ቢያንስ በዛን ሰዓት እኔ እንደው መድኃኒዓለም ረድቶኝ ባልወጣ ኖሮ ምን እንደምሆን እንደምችል አውቀዋለሁ። እኔነቴ አይገኝም የነበር። ግን መጠንቀቅ፣ ብዙ አለመጠጣት። ብዙ ከጠጣን ቢያንስ ያ ነገር አይደለም ለብዙ ነገር እንጋለጻለን። በጣም ለወደፊት አላማችንን እንደናቀፋለን። እና ያንን ነው የምናገረው። አብዝተን።